አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ቤተሰቦቼ እንግዲህ ለዛሬ ያስኩላችሁ የብዙዎቻችሁ comment ወይም ጥያቄ እንዲሁም አስተያየት የሆነውን ይበልጥ በደንብ ግልጽ እንዲሆንላችሁና እንዲሁም በምታሰሩ ሰዓት ከጥርጣሬ ነፃ ሆናችሁ ቤታችሁን ታሰሩ ዘንድ እንግዲህ የሆነ ነገር የምላችሁ ይሆናል። እሱም ምንድን ነው እንግዲህ የጅብሰም ኮርኒስን በተመለከተ ይሆናል። የጅብሰም ኮርኒስ ይወድቃል ለምትሉ እንዲሁም ደግሞ ለጭቃ ቤት አይሆንም ለብሎኬት ቤት እንጂ ለጭቃ ቤት የሚሆነው ፕላስቲክ ነው የሚል ብዙ comment ኦችን አልፎ አልፎ ሳነብ እያየሁ ነው። እንግዲህ ለዚህ ማሰራት ላሰቡም ሰዎች ይበልጥ የሆነ ብዥታ እንዳይፈጥርባቸው የተረጋጋ ነገር አምነውበት ያሰሩ ዘንድ በዚህ ዙሪያ የሆነ ነገር የምላቸው ይሆናል። እንግዲህ ባለሙያዎችን አማክሬ የብዙ ዓመት ልምድ ያላቸው ባለሙያዎችን ጠይቄ እንዲሁም ደግሞ በተጨባጭ ከሚሰሩትም ስራ ከማያቸው ስራዎች ጋር እንግዲህ በመነሳት ኢንሻአላህ ሰፊ ማብራሪያ የምሰጣችሁ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እናንተን ይጠቅማሉ ብዬ እንዲሁም ያስተምሯችኋል ብዬ የማስባቸውን ቁም ነገር አዘል ነገሮችን የማስተላልፍበት ቻናል ነው። ስለዚህ subscribe ብታደርጉ ትጠቀሙበታላችሁ። የዘወትር ተከታታዮቼ like፣ share ማድረጋችሁን አትርሱ። እንዲሁም የእናንተ ሀሳብ አስተያየቶች ለእኔ ጥንካሬ ናቸውና ሀሳባችሁን በ comment አስቀምጡልኝ። የሆነ ነገር ሲበላሽ በ comment ገሰጽ እያደረጋችሁ ኢንሻአላህ ከዚህ በላይ የምንሄድ ይሆናል ማለት ነው። አከብራችኋለሁ፣ ወዳችኋለሁኝ። ውድ ተመልካቾች እንግዲህ በቅድሚያ የጅብሰም ኮርኒስ ሲሰራ ከላይ በምን ይያያዛል፣ ስጋቱስ ይወድቃል ተብሎ የሚታሰበው ከላይ እንዴት ነው የሚሰራው የሚለውን ነገር በቅድሚያ እንግዲህ እሱን የማሳያችሁ ነው የሚሆነው እንዴት እንደሚያያዝ ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ የጭቃ ቤት ከተሰራ የእንጨት ቤት ማለት ነው። የእንጨት ቤት ከተሰራ ከላይ የምታዩት ይህ ትልልቁ አውራጅ ይታያቸዋል። እንግዲህ እዚህ ጋር ነው ቃጫው የሚያያዘው በዚህ መልኩ ማለት ነው። ከቦርዱ ጋር እንደምታዩት በጣም ጠንካራ ነው ይሄ ማለት ነው። በቀላል ነገር እንዲሁ የሚወድቅ አይደለም። እንጨቱ በስብሶ እስካለቀቀ ድረስ ማለት ነው። እንግዲህ ይህ ቤት ለስንት ዓመታት ነው እንግዲህ ያገለግላል ተብሎ የተሰራው ማለት ነው። ስለዚህ ይሄንን መሸከሙ እንጨቱን ይጥለዋል ወይንም እንጨቱን ይሰብረዋል የሚል ጥርጣሬ እንዳይገባችሁ ማለት ነው። ምንም አይነት ነገር የሚሆነው ነገር የለም፣ እንዳትሰጉ። ለጭቃ ቤት በስርዓት ነው የሚሆነው። ከላይ ዝናብ ቢመታው ምናምን ለምትሉት ነገር ደግሞ ያን ያክል ቆርቆሮ ተገንጥሎ ወርቆ ዝናብ እስኪመታው ድረስ መቼም ሰው የሚኖርበት ቤት ነው። ይህንን ዝም ብሎ የሚመለከት ሰው አይኖርም። ሁለተኛ በትንሽዬ ቀዳዳው ወርዶ ውሃ ይሄንን ይጥለዋል ማለት እንዳታስቡት ማለት ነው። ምንም ይሄ ስጋት አይግባችሁ። ይህ ቤት በዚህ ሁኔታ ነው እንግዲህ የተሰራው በሽቦ ጭምር ተይዞ ማለት ነው። የምታዩት ይህ ቃጫ ከጅብሰሙ ጋር ከተነከረ ፌሮ ብረት በሉት ማለት ነው። ጥንካሬው ይበልጥ ስታዩት ብታዩት በአካል ምንም ጥርጣሬ አይገባችሁም። ይሄ ቤት እንግዲህ የኔ የራሴ ቤት ነው። በዚህ ሁኔታ ነው የተሰራው። የምታዩት ከእንጨቱ ጋር እንዴት እንዴት ተያያዘ ማለት ነው። እዛው ጥግ ድረስ መጠጋት አለበት። ለምሳሌ እንበልና አንዳንድ ሰዎች አሁን ላይ የሚሰሩ ቤቶች ቁመታቸው በጣም ረዛዝም ነው። ስለዚህ ግድግዳው ወደ ጣራው እንዳይጠጋ መከልከል የለባችሁም። ወደ ታች ኮርኒሱ በወረደ ቁጥር ከአውራጁ አውራጁ ስለሚርቀው የሚሰራው ይሄ የተቋጠረው የያዘው ነገር ይረዝማል። ያ ማለት የመርገብ እንትኑ ሰፊ ይሆናል። መርገብ የለበትም። የራሱ ሴንቲም አለው የሚፈቀድ፣ በዛ ልክ ነው በባለሙያዎቹ መጥነው በሚያስቀምጡት በዛ ልክ መሆን አለበት። ከዚያ በኋላ እንደምታዩት በዚህ መልኩ ከግድግዳው ጋር በደንብ ቻኪ ይሰራል። ከዛ በኋላ በጣም ብረት በሉት ማለት ነው። ከላይ ያሉት የያዙት ይሄ ቋሚዎቹ ቃጫው ወይንም ጭረቱ ከጅብሰም ጋር ተነክሮ ጥንካሬው ይሄ ነው ልላችሁ አልችልም። ምንም የሚያሰጋ ነገር የለውም ማለት ነው። ለጭቃም ቤት ወይንም ለእንጨትም ቤት ጅብሰም ኮርኒስ ምርጥ ነው። በዚህ አትጠራጠሩ፣ 100% ማለት ነው። በዚህ ስራ ላይ እንግዲህ የተሰማራ አብዱራህማን ጅብሰም ለምሳሌ ለ16 ዓመታት በዚህ ስራ ላይ ብዙዎቻችሁ ታውቁታላችሁ። እስካሁን ከሰራቸው ቤቶች አንድም ወቀሳ የለም። ጅብሰም ኮርኒስ ነው የሚሰራው አብዛኛውን ጊዜ ከበፊት ጀምሮ። ስለዚህ እስካሁን አንድ ቤት ወድቆ ወይንም አንድ ቤት የሆነ ነገር ሆኖ አያውቅም። በዚህ በኩል በእርግጠኝነት ሆናችሁ ማሰራት ትችላላችሁ ማለት ነው። ለምሳሌ እንበልና ለብሎኬት ቤት ነው ብሎ ቢታሰብ ብሎኬት ቤቶች አንዳንድ ጊዜ አውራጁን በእንጨት የሚጠቀሙ አሉ ማለት ነው። በእንጨት በሚጠቀሙ ሰዓት ግድ ምንድነው የሚሆነው? የጅብሰም ኮርኒስ ሲሰራ ልክ እንደዚሁ እንጨቱ ላይ ነው የሚያርፈው። የብሎኬት ቤትም ሆኖ በዚህ ሁኔታ ነው የሚሰራው ማለት ነው። ስለዚህ ቤታችሁን ፏ ማድረግ ትችላላችሁ ማለት ነው። ምንም ጥርጥር የለውም። ይወድቃል የሚል ነገር አትስሙ። ምናልባት እንግዲህ ቤቱ የሆነ አደጋ ከደረሰበት ወይንም ደግሞ የምታሰሩት ባለሙያ ብዙ ልምድ የሌለው፣ በደንብ በጥራት የማይሰሩ ባለሙያዎች ከሆኑ ከዛ አንፃር እንግዲህ አንዳንድ ችግሮች ሊፈጠሩ ይችላሉ። ከእናንተ የሚጠበቀው ትክክለኛ ልምድ ያለው፣ በዚህ ስራ ላይ ለብዙ አመት ልምድ ያለው ሰውን ካሰራችሁ ምንም ችግር የለውም፣ አትጠራጠሩ። ቤታችሁ አይወድቅም ለማለት እፈልጋለሁ። እንዲሁም ደግሞ ጣራው ደግሞ ያፈሳል ተብሎ የሚታሰቡ አንዳንድ ነገሮች ካሉ ቀዳዳዎች፣ እነሱ ደግሞ በምን ይላከካሉ? የቆርቆሮ የራሱን ማላከኪያ ፕላስተር አለው። በቆርቆሮ ፕላስተር ታላኩታላችሁ ማለት ነው። ያን ያክል ደግሞ የሚያሰጋ ነገር የለም። በሻወሩ በኩል ቀዳዳ አለ። ወጥታችሁ የተለያዩ ነገሮች ቢፈጠሩ ማየት የሚቻልበት አጋጣሚ ነው። ይህንን ከሚገርማችሁ በሀገራችን ከዛሬ 2 ዓመት አካባቢ በነበረው ጦርነት ብዙ ሰዎች ሲሸሽ ጅፕሰም ኮርኒስ ላይ ነው እቃቸውን አስቀምጠው፣ ያን ሁሉ የቤት እቃቸውን ኮርኒስ ላይ አስቀምጠው ነው የሸሹት ማለት ነው። ስለዚህ ያን ሁሉ ተሸክሞ የሆነው ነገር የለም። ቱሻፕ ድረስ የተሰራበት እያያችሁት ምንም ነገር አይወድቅም ለማለት ፈልጋለሁኝ። ስለዚህ ለጭቃ ቤትም ወይም ለቆርቆ ለማን ለእንጨትም ቤት ጅፕሰም ኮርኒስ ብታሰሩ በጥሩ ባለሙያ ምንም ችግር የለውም። እንዲሁም ደግሞ ፕላስቲክ ኮርኒስ፣ ለምሳሌ ፕላስቲክ ኮርኒስ ብትጠቀሙ የፕላስቲክ ኮርኒሱ የሚመታው ሞራሌ ላይ ነው። ሞራሌው እንበልና አንዳንድ ቦታዎች ላይ ምስጥ ያላቸው አካባቢዎች አሉ። ያንን ሞራሌውን ምስጥ ቢበላው ፕላስቲኩን በቀላሉ እኮ ሊወድቅ ይችላል። ነገር ግን ያ እስኪሆን ድረስ ባለቤቱም ዝም ብሎ አይመለከትም። እንዲሁም ደግሞ የተለያዩ ጥንቃቄዎች የሚደረጉ ጥንቃቄዎች አሉ። እነሱን ጥንቃቄዎች ማድረግ ይሆናል ማለት ነው። ከዛ በተረፈ እንግዲህ በእርግጠኝነት ዛሬ ይህ የምትመለከቱት ቤት እንግዲህ ጅፕሰም ኮርኒስ ነው። በጣም የሚያምር የሆነ አሰራር ነው። ከላይ እንግዲህ እንዴት እንደሚያዝ መጀመሪያ ቪዲዮ መግቢያ ላይ አሳይቻችኋለሁኝ። በዛ መልኩ ነው የሚያዘው። ይወድቃል የሚል ጥርጣሬ የለውም። ቤታችሁን ማሰራት ትችላላችሁ። ብዙ comment ኦችን ስላየሁኝ እንዲሁም ደግሞ በውስጥ የምትጠይቁኝ ያላችሁ ይወድቃል ይላሉ፣ የወደቀም አለ ምናምን ሊወድቅ ይችላል አንዳንድ ነገር። ያን ደግሞ ምንድነው የባለሙያ ችግር አንድ ወይንም ደግሞ ቤቱ ላይ የሆነ አንዳንድ አደጋዎች የሚደርስበት ነገር ሊኖር ይችላል። በዛ case ሊሆን ይችላል። ሌላው ነገር ምናልባት ከሚሰሩት ባለሙያዎች አንፃር እንጂ የእንጨቱ ወርቆ የቤት እንግዲህ ለብዙ ዓመት ያገለግላል ተብሎ የተሰራ ቤት ላይ አውራጁ እስከሚወርቅ ድረስ እንግዲህ ባለቤት የት ሄዷል የሆነ አደጋ እስካልደረሰበት ድረስ ይወድቃል ተብሎ አይታሰብም ለማለት ነው። ውድ ተመልካቾቼ ይህንን ግልጽ እንዲሆንላችሁ ነው። ስለዚህ የጅፕሰም ኮርኒስ ጥራቱም ጥንካሬውም ከፕላስቲክ ኮርኒስ የተሻለ ነው። ምርጫችሁ ቢሆን ሀሪፍ ነው ማለት ነው። ያ ማለት ደግሞ ፕላስቲክ ኮርኒስ ያኔ ምንም ማለት አይደለም ማለት ሳይሆን በእርግጠኝነት ጅፕሰም ኮርኒስ ጋር ግን አይወዳደርም። በውበትም ቢሆን በጥራትም ቢሆን የጅፕሰም ኮርኒስ ልዩ ያደርገዋል ማለት ነው ቤታችሁን። ስለዚህ ጭቃ ቤት ሰርታችሁ ይህን የመሰለ አሰራር እያለ በፕላስቲክ ባታሰሩም ይወድቃል በሚለው ስጋት ማለት ነው አትጠራጠሩ፣ አይወድቅም ለማለት እፈልጋለሁ። ውድ ተመልካቾች ሌሎችም ጥያቄዎቻችሁን እንግዲህ ኢንሻአላህ የምመልስላችሁ ይሆናል። ይህ በተደጋጋሚ እንግዲህ ብዙዎች ጥያቄ ስትጠይቁት ስላየሁ ነው ይህን ቪዲዮ ሰራሁላችሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።